አብ፣ ሁላችሁም እጃችሁን አውጡና ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ዘአልቦ አመ ኢሀሎ፣ ወስብሐት ለሥላሴ ዘአልቦ አመ ኢይሄሉ። ያልኖረበት ጊዜ ላልኖረ ለእግዚአብሔር፣ የማይኖርበትን ጊዜ ለማይኖር ለቅድስት ሥላሴ ከሁሉም አስቀድሞ ክብር ምስጋና ይድረስልን። ክቡራን መምህራነ ወንጌል ወንድሞቼ፣ ክቡር ባሕታዊ ሶፎንያስ የጉለሌ ክፍለ ከተማ የስብከተ ወንጌል ክፍል ኃላፊ፣ ክቡር መጋቤ ምስጢር መምህር ማርቆስ የዚህ ታላቅ ቤተ ክርስቲያን የስብከተ ወንጌል ክፍል ኃላፊ፣ ክቡራን ሰባኪያነ ወንጌል፣ ክቡር ወንድማችን ዘማሪ ዲያቆን ፍሬዘር፣ ወንድማችን ባለበገናው፣ እግዚአብሔርን ብላችሁ ከሩቅም ከቅርብም የተሰበሰባችሁ አባቶች፣ እናቶች፣ ወንድሞችና እህቶች፣ ሕፃናትንም ጨምሮ እንደየማዕረጋችሁና እንደየስማችሁ ሰላም እግዚአብሔር ይብዛላችሁ። እንደምን ዋላችሁ? እንደምን አመሻችሁ? እንደምንስ ለዚህ ሰዓት ደረሳችሁ? ከሰማይ ምሕረትን አውርዶ ከምድር መዓትን አርቆ ሳንወደው ወዶ ሳንጠራው ጠርቶ በፍቅሩ ስቦ በረድኤቱ አቅርቦ በቸርነቱ ጠብቆ በዚህ ቅዱስ ስፍራ ተሰብስበን ቃሉን እንድንሰማ በቃሉ እንድንጽናና ስለረዳን ሕያው የአባቶቻችን የቅዱሳን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። ውስጣዊ ድንግልናን ከውጫዊ ድንግልና፣ ምልጃን ከርኅራኄ፣ እናትነትን ከድንግልና ጋር አስተባብራ የያዘች ንጽሕተ ንጹሐን ቅድስተ ቅዱሳን ሰዓሊተ ምሕረት አቁራሪተ መዓት እመብዙኃን እናታችን ቅድስት ድንግል ማርያም ስለ እናትነቷ፣ ስለ ፍቅሯ፣ ስለ አማላጅነቷ ክብር ምስጋና ለስሟ ይሁን። አሜን ይባላል። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ በተናገረው አምላካዊ ቃል መሰረት ፈቃደ ሥጋቸውን ለፈቃደ ነፍሳቸው፣ ፈቃደ ነፍሳቸውን ለፈጣሪያቸው ያስረከቡ ቅዱሳን አባቶቻችን ጻድቃን፣ ቅዱሳን ሰማዕታት፣ ቅዱሳን መላእክት ሁሉ እንደየክብራቸውና እንደየማዕረጋቸው ክብር ምስጋና ይድረሳቸው። ምንት ውእቱ ሰብእ ከመ ትዝክሮ። እንደ አምላካችን እንደ እግዚአብሔር መልካም ፈቃድ በሚኖረን አጭር ደቂቃ የምንማርበት የትምህርታችን ርዕስ ይሄ ነው። ምንት ውእቱ፣ እስኪ በሉ በሉ፣ ሰብእ ከመ ትዝክሮ። እናቶች በሉ፣ ምንት ውእቱ፣ ምንት ውእቱ ሰብእ ከመ ትዝክሮ። እሺ ወንዶች፣ ምንት ውእቱ ሰብእ ከመ ትዝክሮ። ማክሱም አብሮ ተደምሮ አላናግራለን መሰለኝ። የሆነ እንግሊዝኛ ቋንቋ ብናገር እንኳ በደንብ ይስተጋባ ነበረ። በጋራ እስኪ ምንት ውእቱ ሰብእ ከመ ትዝክሮ፣ ታስበው ዘንድ ሰው ምንድን ነው? እስኪ ድገሙ። ታስበው ዘንድ ሰው ምንድን ነው? ይህንን ቃል የተናገረው ልበ አምላክ የተባለው በእስራኤል ላይ ነግሶ እንደ እግዚአብሔር ፈቃድና ሐሳብ ቅዱሳት መጻሕፍትን ደረቅ ሐዲስ ተብሎ የሚነገረውን መዝሙር በእግዚአብሔር መንፈስ ቅዱስ ተቃኝቶ የደረሰው፣ ከበጎች እረኝነት እግዚአብሔር ለትልቅ ክብር ያበቃው ቅዱስ ዳዊት ነው። በመዝሙረ ዳዊት መዝሙር 8 ከቁጥር 4 ላይ የምናገኘው ቃል ነው። አባታችን ሰፋ አድርገው አስተምረውናል። አሁን ደግሞ ሰው ምንድን ነው በሚል መጠይቃዊ ቃል አባቶች ሲጨነቁበት የነበሩ እኛም የምንጨነቅበት ጥያቄ አንስተን ለጥያቄው ደግሞ እግዚአብሔር ይመልሳልና በእግዚአብሔር መንፈስ ቅዱስ መሪነት እንነጋገራለን። ታስበው ዘንድ ሰው ምንድን ነው? ማሳስባችሁ እኔ ምንድን ነኝ ብለን ወደ ራሳችን እንድንመለከት ነው። ቅዱስ ዳዊት ሰው የወል ስም ነው አይደለ? የወንድም የሴትም የቄስም የምእመንም የጋራ ነው አይደለ? አይደል? ነው የቄሶቹ ብቻ ስም ነው? የማን ስም ነው? የሁሉም ነው። ሰው ምንድን ነው? ታስበው ዘንድ ምንድን ነው? ስለ ሰው ምንነት እዚህ መሃል ብዙ ምሁራን፣ ብዙ ፍልስፍናን ያጠናችሁ ወይም ያነበባችሁ አላችሁ። ስለ ሰው ምንነት እንጽፋለን ብለው የሰውን ምንነት ለመረዳት ዶክተሮች በሬሳ ይማራሉ ወይም በአሻንጉሊት ይማራሉ። ያ የሰውን ምንነት ያስረዳል አያስረዳም ሌላ ጥያቄ ሆኖ፣ ደራሲዎች የሆነ ገጸ ባህሪ ፈጥረው እዛ ውስጥ እንድንቀመጥ ያደርጋሉ። የሆነ መምህር ተነስቶ ከራሱ ልምድና የሕይወት ተሞክሮ ተነስቶ የሰውን ምንነት ከትቦ ሊያስቀምጥልን ይችላል። ስለ ሰው ምንነት እንድንረዳ የሚያስችለን ማን ነው? ለመሆኑ ሰው ምንድን ነው? ሰው የተባለው ሁሉም ከአዳም ልጆች በዘር ሐረግነት የመጣ ነው። ሰው የጉራጌ ስም ነው? የኦሮሞ ስም ነው? የአማራ ስም ነው? የትግሬ ስም ነው? ሰው የማን ስም ነው? መልስ እንጂ። ሰው የማን ስም ነው? የማን ስም ነው? የሁሉም ነው አይደል? ሰው ምንድን ነው? ተጨንቆ ይመስለኛል ቅዱስ ዳዊት ተጨንቆ ውጣ ውረዱን፣ መከራውን፣ ችግሩን ይመለከትና ታስበው ዘንድ ትመለከተው ዘንድ ሰው ምንድን ነው? ስለ ሰው ምንነት፣ ስለ ሰው ባህሪ የሚያስረዳን መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ደግሞ ከኦሪት ዘፍጥረት እስከ መዝሙረ ዳዊት ድረስ በደንብ አንብበዋል። ቅዱስ ዳዊት ተመልክተዋል። እሱም ራሱ በመንፈስ ቅዱስ ተቃኝቶ ግሩም ግሩም የሆኑ ምስጢራትን አስፍሮ ያስቀመጠ ነው ቅዱስ ዳዊት። ግን ሰው ምንድን ነው እያለ ይጠይቃል። ስለ ሰው ታሪክ ለመናገር አብሮ መኖር ብቻ በቂ አይደለም። ስለ እያንዳንዳችን ምንነትና ሕልውና ማስረዳት የሚችለው ሰው አይመስለኝ፣ እናት አትመስለኝ፣ አባት አይመስለኝ፣ መምህርም አይደለም። ስለ መኪና፣ ስለ አንድ መኪና ምንነት ማስረዳት የሚችለው የፋብሪካው ባለቤት ነው አይደለም? ነው አይደለም? መኪና ትነዳላችሁ። ስለምትነዱት መኪና ግን ሙሉ በሙሉ እውቀት ያላቸው ሰዎች ሊኖሩ ይችላሉ። አብዛኞቹ ግን ስለ መንዳት ብቻ ነው የሚችሉት እንጂ ምን ይኑረው ከውስጥ፣ ምኑ ይበላሽ፣ ወደ ማስተካከያ ነው የሚሄዱት፣ ወደ ጋራጅ ነው የሚወስዱት። በየቤታችሁ ጋራጅ አላችሁ? ስለዚህ ስለኛ ምንነት ለመረዳት፣ ስለ ሰው ምንነት ለመገንዘብ መጽሐፍ ቅዱስ ይነግረናል፣ ያስረዳናል። ታስበው ዘንድ ሰው ምንድን ነው ብሎ ቅዱስ ዳዊት ሲናገር በዚህ ርዕስ ውስጥ እኔ ምንድን ነኝ? ማን ነኝ? ምን እየሰራሁ ነው? የተፈጠርኩበት ዓላማስ ምንድን ነው ብለን እንጠይቅ ዘንድ የሚያስችል ቃል ነው ማለት ነው። ምንድን ነኝ? በዓለሙ ይህን ያህል የተማረ፣ ይህን ያህል ዶክትሬት ያለው፣ ይህን ያህል ዲፕሎማ ያለው፣ ዲግሪ ያለው መምህር እገሌ ይባላል። በቆጠርነው ፊደል የሚሰጠን ስያሜ ማለት ነው። በሰሪያችን በእግዚአብሔር ስንታይ ምንድን ነው ሰው? ኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 ነው የሰው ታሪክ የሚጀምረው። እግዚአብሔርም አለ ሰውን፣ በሉ እንጂ፣ ሰውን በአርአያችን በምሳሌያችን ምን እንበል? ስለዚህ አሁን ሰው ምንድን ነው ተብሎ ለሚጠየቀው ጥያቄ መልሱ ይሄ ነው። ሰው ማለት በእግዚአብሔር መልክና አርአያ የተፈጠረ ነው ነው አይደለም? ነው አይደለም? ስለዚህ ሰው ምንድን ነው ብሎ ሲጠይቅ ቅዱስ ዳዊት ሰውማ በእግዚአብሔር መልክና አርአያ የተፈጠረ ማለት ነው ብለን መመለስ እንችላለን። ግን ቅዱስ ዳዊት ደግሞ ይህንን ያውቀዋል። እኛ የእግዚአብሔር መልክና አርአያ ነን። የማን መልክ? የማን መልክ? መልካችሁን የምታዩት በምንድን ነው? በተለይ እናቶች፣ እህቶች መልካችሁን የምታዩት በምንድን ነው? በመስታወት ነው አይደለ? በግድግዳ ማየት ይቻላል? በመስታወት ብቻ ነው። መስታወት ከተሰበረስ? በሞባይል አሉ። እሺ፣ እያንዳንዷ በቦርሳዋ መስታወት ይዛ ትሄዳለች። ሞባይል የሌላት ብትሆን ምኗን ለማየት ነው? መልክ ነው አይደለ? መልካችሁን ለማየት። ግን የምታዩት መልካችሁ የትኛው መልክ ነው? ከአንገት በላይ ያለው ነው አይደለ? አይደለ? ጀርባችሁን ታያላችሁ፣ እግራችሁን ታያላችሁ። ከዚህ ከጀርባ ያለው አይታይም አይደለ? ብቻ መልኬ ነው ያለው የሚባለው በፊት ለፊት ያለው ገጽታ ብቻ ነው። የእግዚአብሔር መልክ ከሆንን እግዚአብሔር ራሱን ያየው በሰው ነው ማለት ነው። በማን ነው? እኛ ራሳችንን የምናየው በምንድን ነው? መልሱ እንጂ። በመስታወት አይደለም? በመስታወት። እግዚአብሔር ደግሞ ራሱን ያየው በማን ነው? በሰው ማለት። ሰው ደግሞ አዳም ነው ቀዳሚ። አዳም ወደ ዕፀ በለስ ከመምጣቱ በፊት የእግዚአብሔር መልክ ነበረው፣ ቅድስና ነበረው፣ ንጽሕና ነበረው። ስለዚህ እግዚአብሔር ሰውን በመልካችን በአርአያችን እንፍጠር ሲል የማይታየው እግዚአብሔር በሚታየው ማንነት እንዲታይ ስለፈቀደ ነው ማለት ነው። ፎቶአችሁን የሚቀድባችሁን ሰው ትወዱታላችሁ? ፎቶአችሁን የሚደልትባችሁን፣ የሚቀድባችሁን። እንግዲህ ሰው የእግዚአብሔር አርአያና መልክ ከሆነ ሰው በሰው ላይ ተነስቶ የእግዚአብሔርን መልክ ሲቀድ እግዚአብሔር ደስ ይለዋል? ምክንያቱም የማን መልክ ነው? ሰው የማን መልክ ነው? የእግዚአብሔር መልክ ነው። እግዚአብሔር ደግሞ ማንን ይመስላል? ሰውን ይመስላል አይደለ? ሰውን ይመስላል። ሰውን ፎቶ ማበላሻ application መጥቷል አልመጣም? መጥቷል አይደል? ገጣጣ፣ ጥርሰ ገጣጣ፣ ቀንድ ያለው፣ ምን ያለው የሚያስመስል application አልመጣም? መጥቷል አይደለ? የእግዚአብሔርን መልክ የሚያበላሽ application መጥቷል። እውነት አስብ ተለቀዋል። እያደረግን ነው ወይስ አይደለም? መልካችን ተበላሽቷል ወይስ አልተበላሸም? ሲታይ ፎቶአችሁን ስታዩት ምንድን ነው የሆነው? ማን ነው ይህን ያደረገው? እንዴት እንዲህ የሆነ ልትሉ ትችላላችሁ። የእግዚአብሔር መልክ የሆነው፣ የእግዚአብሔር አርአያ የሆነው በእግዚአብሔር መልክና አርአያ የተፈጠረው ሰው እግዚአብሔር እንዲታይበትና እንዲገለጥበት ነው። ቅዱስ ዳዊት እንደዚህ ይላል በመዝሙረ ዳዊት መዝሙር 48። ቅዱስ ዳዊት የሰውን ክብር እና ሰው ክብሩን እንዴት እንዳላወቀና እንዳልተረዳ በመደነቅና በማዘን በቁጭትም ጭምር ይናገራል። በመዝሙረ ዳዊት 48 ከቁጥር 12፣ ሰብእሰ እንዘ ክቡር ውእቱ ኢያእመረ፣ ሰው ግን ክቡር ሆኖ ሳለ አላወቀም። እስኪ ሰው ግን በሉ በሉ በሉ፣ ክቡር ሆኖ ሳለ አላወቀም። ምን ሆኖ ሳለ? ሰው ምንድን ነው ማለት ነው? ክቡር ነው። ግን ክቡር መሆኑን ያልተገነዘበ ምስኪን ነው፣ ያላወቀ። እኔ እኮ አባቴን ነው የምመስለው፣ ውብ ነኝ ብሎ ደፍሮ ለመናገር ያልቻለ፣ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ። ክቡር ነበረ፣ ክቡርነቱን አላወቀም። ምን ሆኖ ነው ያላወቀው? ምን ሆነ ልትለኝ ነው ብለን የጠየቅነው ይመስል እንደ እንስሳ ሆነ። እንደምን ሆነ? እንደምን? እንደ እንስሳ፣ እንደ እንስሳ። እንደውም ሊቁ ደግሞ እንስሳት ይኄይሱነ ይላል። እንስሳት ይበልጣሉ ከኛ። እንስሳት በተፈጠሩበት ነው ያሉት። አንበሳ አንበሳን ሲበላው አላየንም። አንበሳ የአንበሳን ደም ሲያፈስ አላየንም፣ አላየንም። ነብር ነብር ደሙን አፍሶ ሲቦጭቀው አላየንም። ሰው ግን ከእንስሳ አነሰ። አርአያ እግዚአብሔር፣ ምሳሌ እግዚአብሔር የሆነውን የወንድሙን ደም እስከ ማፍሰስ ድረስ ወረደ። ከዚህ የባሰ ማነስ የለም። ከእንስሳ አላነሰ? እንስሳ ግዕዛን የላቸውም፣ አይናገሩም። አርአያቸው ምሳሌያቸው ምን እንደሆነ አልተጻፈም በመጽሐፍ። አርአያ እግዚአብሔር አይደሉም። ሊቃውንት እንደሚያስተምሩ ፍጥረታት የተፈጠሩት ለሶስት ነገር ነው ይላሉ። ለሶስት ነገር፣ ሰውና መላእክት ለምስጋና፣ ለአምልኮ፣ ለቅዳሴ ነው። ሰውና ማን? ለምን? ለምስጋና። ማንን ለማመስገን? እግዚአብሔርን ለማመስገን። እግዚአብሔርን ለማመስገን። ሌሎቹ ፍጥረታት ለአንክሮ ለተዘክሮ የተፈጠሩ ፍጥረታት አሉ። እንዲሁ በማየት እግዚአብሔርን የምናደንቅባቸው። ሶስተኛዎቹ ደግሞ ለምግበ ሥጋ ለምግበ ነፍስ። እንስሳትን እያየን እግዚአብሔርን እናደንቅበታለን። እዚህ አካባቢ አንበሳ ግቢ ነበር አይደል? አሁን አለ የለም? አለ አይደለ? አንበሳውን ስታዩ ትደነቃላችሁ አይደለ? ይሄ ግርማው፣ ሞገሱ፣ ከአንድ ቦታ ወደ አንድ ቦታ ሲራወጥ፣ ሲንቀሳቀስ እናደንቅበታለን እግዚአብሔር። ሌሎቹን የበረሃ እንስሳትን ስንመለከት እናደንቅበታለን። በምድር ላይ ተዘርቶ የሚበቅለውን በልተን እግዚአብሔርን እናመሰግንበታለን። ሰው ግን ከዚህ በላይ ነው። ከዚህ በላይ ነው። ክቡር ነው። ግን ክቡርነቱን ያልተረዳ፣ ያላወቀ፣ እኔ እኮ መልኬ እግዚአብሔር ነው የሚመስለው፣ እኔ እኮ አርአያ እግዚአብሔር ነኝ፣ ምሳሌ እግዚአብሔር ነኝ ማለት ያልቻለ፣ ክቡርነቱን ስላላወቀ ነው አዳም የተሰጠውን ክብርና ጸጋ ጥሎ የሚበላው ሞልቶለት ነበረ፣ የሚጠጣው ሞልቶለት ነበረ። ጸጋ እግዚአብሔር ለብሶ ነበረ። በረደኝ፣ ተራቆትኩ አይልም ነበር በገነት እያለ፣ ግን አላወቀውም። ወዳጆቼ፣ በእኛ ላይ ያለውን ጸጋ ስላላወቅን እኮ ነው እግዚአብሔር ያጎናጸፈን ክብር። በዚህ ሰዓት እኮ በመከራ በጭንቅ ያሉ ወንድሞች እህቶች አሉ። በመከራ፣ በረሃብ፣ በጭንቅ ይህችን ሌሊት እንዴት ልሻገራት የሚሉ፣ እግዚአብሔርን የት ሄጄ ልስማው የሚሉ ደጅ ተዘግቶባቸው በጨለማ መጋረጃ ውስጥ ሆነው የሚሰቃዩ አሉ በዚህ ሰዓት። እኛ ግን ክቡርነታችንን አላወቅንም፣ አልተረዳንም። እግዚአብሔር አክብሮኝ ጤናውን ሰጥቶኝ ምንድን ነው የምጠብቀው? ወጣቶች ምን እየጠበቃችሁ ነው? ምንድን ነው የምናየው? ምንድን ነው እየተመለከትን ያለ ነው? በእጃችን ላይ ያለው ምንድን ነው? በዓይናችን እያየነው ያለ ነው ምንድን ነው? እግዚአብሔር በእኛ ላይ ያለው ዓላማ ምንድን ነው? ከሰማይ የወረደው ለእንስሳት አይደለም። እግዚአብሔር ከሰማይ የወረደው ለመላእክት አይደለም። እግዚአብሔር የወረደው ለእኛ ሲል ነው። ለማን ነው የወረደው? ለማን ነው? በመስቀል የተሰቀለው ለማን ሲል ነው? ኧረ ተናገሩ። እግዚአብሔር ከሰማይ የወረደለት ሰው፣ በእጁ የሰራው ሰው፣ እግዚአብሔር በእጁ ሰርቶኛል አበጃጅቶኛል ብሎ ማወቅ የተሳነው ሰው ያሳዝናል። ራሱን ሲያበላሽ ራሱን ሲያጠፋ ሰው ምንድን ነው? አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 14 ላይ እንዲህ ብሎ ቅዱስ ጳውሎስ አስቀምጦልናል። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈላቸው መልእክቱ ምዕራፍ 2 ከቁጥር 14 ላይ ያለውን ላነብላችሁ። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነው፣ አይቀበለውም። የማ መንፈስ? የእግዚአብሔር መንፈስ። ለፍጥረታዊ ሰው ሲል ለስጋዊ ሰው፣ እንደ ስጋ ምኞትና እንደ ስጋ ሐሳብ ለሚመላለስ ማለት ነው። እንደ ስጋ ሐሳብ የስጋውን ብቻ ለሚመለከት ለሚያይ፣ ልብላ ልጠጣ ብቻ፣ ስጋዬ ትደሰት ብቻ። ዛሬ ተደሰታችሁ፣ ደስታው ከመቅጽበት ብን ብሎ ይጠፋል። ይጠፋል አይጠፋም? ይጠፋል። ስጋችን ልጓሙን እንደበጠሰ ፈረስ ደስታ ወደ መሰለን ነገር ይወስደናል። እግዚአብሔር በአንድም በሌላም ሲነግረን እንዳንሰማ ጆሮአችን ያደነቁራል። ማ? ስጋችን። ታዲያ የእግዚአብሔር መንፈስ ሲነገር፣ ቃሉ ሲነገር እንደ ሞኝነት ይመስለዋል ይላል። እንደምን ይመስለዋል? ንስሐ ግቡ ሲባል እንደ ሞኝነት ይመስለዋል። እግዚአብሔር ዕለት ዕለት ሲናገር ወጣትነታችሁ እግዚአብሔር ይገልገልበት ሲባሉ አስተውሉ። እግዚአብሔር ያደላቸው ደግሞ ቆመው ረድተው እግዚአብሔርን ያገለግላሉ። ታዲያ ቅዱስ ጳውሎስ እንደዚህ ነው የሚለው፣ ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም። ምን አይለውም? ለምን ሰው ነው? ለፍጥረታዊ ለስጋዊ ሰው። ነገር ግን በመንፈስ የሚመረምር ሰው ስለሆነ ሊያውቀው አይችልም። መንፈሳዊ ሰው ግን ሁሉን ይመረምራል። መንፈሳዊ ሰው ሁሉን ምን ይላል? ሁሉን ምን ይላል? ይመረምራል። እርሱ ራሱ ግን በማንም አይመረመርም። ደስ የሚለው ይሄ ነው። ቅዱሳን ሁሉን ያያሉ፣ እነሱ ግን አይታዩም። ሁሉን ይመረመራሉ፣ እነሱ ግን አይመረመሩም። ቅዱሳን ወደ ብቃት ማዕረግ ሲደርሱ ማለት ነው። አሁን ያለው መንፈሳዊና ስጋዊ ነው በዓለም ላይ ያለው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ቁጥር 6 ላይ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ከስጋ የተወለደ ስለ ስጋዊ ነገር ነው የሚያስበው። ከመንፈስ የተወለደው ግን ስለ መንፈሳዊ ዓለም ነው የሚያስበው። ሰው ስጋና ነፍስ ነው። ምንና ምን ነው? ስጋና ነፍስ። ስጋችን ከአራቱ ባህርያተ ስጋ፣ ከአራቱ ባህርያት መጥታለች። አፈር፣ ነፋስ፣ እሳት፣ ውሃ፣ ባህርያተ ስጋ። የነፍሳችን ደግሞ ለባዊነት፣ ነባቢነት፣ ሕያዊነት፣ ሰባት ነገር ተጣምረው ተዋህደው የሚገርም ነው። እሳትና ውሃ ጠፊና አጥፊ ናቸው አይደለም? አይደለም? አብረው መኖር አይችሉም። አፈር ክቡድ ነው። ክቡዱ ከቀሊሉ ጋራ፣ አጥፊው ከጠፊው ጋራ ሳይጠፋፉ ሳይከባበዱ በጋራ ተዋህደው እንዲኖሩ ማን አደረገ? እግዚአብሔር። እግዚአብሔር አደረገ። ስለዚህ ሰው ስጋዊ ብቻ አይደለም ማለት ነው፣ መንፈሳዊም ጭምር ነው። ስለ ስጋው የሚበላ የሚጠጣ እንደሚያስፈልገው ሁሉ ስለ ነፍሱ ደግሞ ምግበ ነፍስ ያስፈልገዋል ማለት ነው። ሲሲታ ለነፍስ ውእቱ ቃለ እግዚአብሔር። የምግብ ነፍሷ የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። ስለዚህ ሰው ስጋዊም መንፈሳዊም ከሆነ ስጋውም ነፍሱም እንዳይጣሉ አዋህዶ አስማምቶ ለመኖር የሚያስችለውን የእግዚአብሔርን ቃል ስንቅ ማድረግ አለበት ማለት ነው። ነፍሳችንና ስጋችን እንዳይጣሉ። አሁን የምን ስራ ነው እየሰራን ያለ ነው? የስጋ ነው የነፍስ ነው? የምን ነው? የነፍስ። የስጋችን ስራስ ስንሰራ ውለናል አይደለም? ስንደክም ውለናል፣ ስንሰራ ውለናል። ስንሰራ እንደዋልን ሁሉ ማታ ማታ ሁሌም የእግዚአብሔር ደጅ ሊታሰበን ይገባል። ሁሌም ሰው የስራ ገበታውን ይረሳል? ይረሳል እንዴ? ጠዋት ሁሌም ወዴት ይሄዳል? ወደ ስራ ገበታው ይሄዳል። ካልሄደስ? ካልሄደ ያው አንድ ቀን፣ ሁለት ቀን፣ ሶስት ቀን የቃል ማስጠንቀቂያ እያለ ከዛ በኋላ ደሞዝ ይቆረጣል። እስከናካቴው ደግሞ ምን ይላል? አዎ የቀመሳችሁ ልትኖሩ ትችላላችሁ። አዎ አዲስ አበባ ስለሆነ ያለ ነው። እግዚአብሔር ግን ትናንትና አልመጣም፣ ከትናንትና ወዲያ አልመጣም፣ የዛሬ ሳምንት አልመጣም ብሎ ሳምንት ሙሉ ስላልመጣችሁ ልቅጣችሁ አትገቡም ቢል ማን ይገባል? ማን ይችላል? ሰዎች እኛን የሚፈልጉን በጉልበት በእውቀት እስካለን ድረስ ነው። ሸምገል ስንል ምን ይሰጣሉ? ጡረታ አትሉ? የወጣችሁ የላችሁ አይደለም? አዎ። እግዚአብሔር ደጅ ግን በሕፃንነትም በጉርምስናም በሽምግልና ደስ የሚል እኮ ነው። ደስ አይል? ደስ አይል? እኛ ዓለም ስትገፋን ነው መምጣት የሚመስል አይደለም። በሕፃንነታችን እግዚአብሔር ቤት እንዲሁ ስንንከባለልበት ደስ ይለዋል እግዚአብሔር። ሕፃናቱ እዚህ ሲመላለሱ፣ በደጀ ሰላሙ ሲመላለሱ፣ በአንደበታቸው እግዚአብሔርን ሲያመሰግኑ አባታችን ሲሉ ሕፃናቱ እግዚአብሔር ደስ ይለዋል። የሕፃናት አንደበት ሲሰማ ደስ ይለን የለም? እኛ እየተኮለታተፉማ አባ ዳዲ ሲሉ ደስ ይለን የለም? በቃ በተኮለታተፈ አንደበታቸው የእግዚአብሔርን ስም እየጠሩ በደጁ ሲቆዩ እግዚአብሔር ደስ ይለዋል። በወጣትነት ዘመናችን ደግሞ ዓለም አያታለን፣ አያታለን፣ ከንቱ ነው። ስጋዊና መንፈሳዊ ለመሆን የራስ ውሳኔ ነው። ሰው በፈቃዱ ስጋዊ ብቻ መሆን ይችላል፣ መንፈሳዊ መሆን ይችላል። ስጋዊ የእግዚአብሔር ቃል ሲነገር ለእርሱ እንደ ሞኝነት ይመስለዋል ብሎ ቅዱስ ጳውሎስ እንደጻፈልን ስጋውያን ስለ ስጋ ብቻ ነው የሚያስቡት። ቃየልንና አቤልን እዩ። ቃየል ስለ ስጋ ብቻ ነው የሚያስበው። አቤል ግን ስለ መንፈስ። እግዚአብሔር ንጹሕ ባህሪ ነው፣ ቅዱስ ነው። ቅዱስ የሆነው ነገር የተለየው ነገር ያስፈልገዋል። መርጦ ለይቶ ለእግዚአብሔር አቀረበ። የተቀደሰ በወጣትነቱ ዘመን ወጣት የሆነውን ጠቦት ይዞ መጣ። መጀመሪያ ልቡን ይዞ መጣ። ሁለተኛ ደግሞ እርሱ ከሚያሰማራቸው በጎች ለይቶ አመጣ። መንፈሳዊ ስለ እግዚአብሔር መንፈስ ይገባዋል፣ ይረዳል፣ በዚህ መንገድ ይሄዳል። ቃየል ግን እግዚአብሔር አይጠላው። በቸልተኝነት፣ በምን አለብኝነት፣ በንቀት እግዚአብሔር ቤት በንቀት አይገባም። በንጉሥ ፊት እየተንቀጠቀጥኩ እየራዱ እኔ ምንድን ነኝ? ታስበኝ ዘንድ፣ ታስበኝ ዘንድ፣ ታስታውሰኝ ዘንድ እኔ ማን ነኝ? ለእኔ ብለህ ተሰቅለህ መስቀል ተሸክመህ፣ ለእኔ ብለህ መከራ ተቀብለህ፣ ለእኔ ብለህ ከሰማይ ወርደህ፣ እኔ ግን ምንድን ነኝ? ምንድን ነኝ? አንተ እንድትከብርበት ያከበርከውን ማንነቴን ያቆሸሽኩ እኔ ማን ነኝ? ፈጣሪ ሆይ እኔ ምንድን ነኝ? የሚሉ እግዚአብሔር ይለያቸዋል። በንቀት ደግሞ ይመላለሷል። እዚህ እንኳ መጥተው ጎንበስ ብለው ታች ወርደው አፈሩ ነክቷቸው እንዳይነሱ እንዲሁ ብለው ይሄዳሉ። ባለማወቅ። እኛ ከአፈር ነው የተሰራ ነው፣ የምንመለሰው ወደ አፈር ነው። አቤላዊ እሳቤ ሊኖረን ይገባል። መንፈሳዊ ማንነት ሊኖረን ይገባል። ታውቃላችሁ፣ ኤሳው፣ ያዕቆብ ሁለቱም የይስሐቅ ልጆች ናቸው። በእናታቸው በርብቃ ሆድ ውስጥ ሳሉ፣ በርብቃ ሆድ ውስጥ ሳሉ ሁለቱም ይገፋፉ ነበር ነው የሚለው መጽሐፍ። ሁለቱም እግዚአብሔር ያዕቆብን ወደድኩ ኤሳውን ጠላሁ አለ። በግብሩ በማንነቱ እግዚአብሔር ሰው በተፈጥሮ አይጠላም። ይጠላል? አይጠላም። ሁሉንም የሚያቅፍ አባት ነው። ሁሉንም የሚሰበስብ ነው። የተበተኑትን ሊሰበስብ ነው የመጣው። ግን ለእግዚአብሔር ባህሪ የማይስማማ ስራ ስንሰራ ግን እግዚአብሔር ደግሞ ባህሪውን ይሰውራል፣ ክብሩን ይጋርድና እኛ ደግሞ በሌላ ቁጥጥር ስር እንሆናለን። ግፊያ በዝቷል። መገፋፋት፣ ወንድም ወንድሙን እየገፋ፣ እህት እህቷን እየገፋች በልዩ ልዩ መንገዶች፣ በልዩ ልዩ መንገዶች። ለምኔ ነው ልጅ ለምኔ ለምን አይቀርብኝም ነው ያለችው እኮ ርብቃ። ይቅርብኝ። ኢትዮጵያ አሁን ይቅርብኝ ሳትል ትቀራለች። ተጨንቃለች። ኢትዮጵያ ሀገራችን ተጨንቃለች። በመከራ በምጥ ውስጥ ነው ያለችው። በምጥ ሰውነታቸውን ካላወቁ ሰዎች የተነሳ ማንነታቸውን እኔ ማን ነኝ ለመሆኑ በወንድሜ ላይ የምነሳ? አብረን እየበላን እየጠጣን ቆይተን የጎሪጥ የምንተያይ፣ አብረን በአንድ ማዕድ እየበላን ቆይተን፣ በአንድ የስራ ገበታ እየሰራን ቆይተን ነፋስ ሲመጣ ነፋሱ ይዞን ሽው ይላል። አሸዋ ላይ እንደተመሰረተው ቤት። አስተማረ፣ አስተማረ፣ አስተማረና ጌታችን ኢየሱስ ክርስቶስ በዚህ በተራራው ስብከቱ ምዕራፍ 5ን፣ ምዕራፍ 6ን፣ ምዕራፍ 7ን ካስተማረ በኋላ ሲጠቀልል ቃሌን ሰምቶ የሚያደርገው እርሱ ቤቱን በዓለት ላይ የሰራ ሰውን ይመስላል። ቃሌን ሰምቶ ምን የሚለው? በሉ እንጂ፣ ምን የሚለው? የሚሰራው። ቃሉን ሰምቶ መስራት በዓለት ላይ እንደተመሰረተ አለት፣ እንደተመሰረተ ቤት መሆን። ነፋስ ነፈሰ፣ ጎርፍ ጎረፈ፣ ዝናብ ዘነበ። ወገፍዕዎ ለውእቱ ቤት ወኢወድቀ እስመ ዲበ ኰኵሕ ተሣረረ። ያንን ቤት መቱት፣ ነገር ግን አልወደቀም፣ በዓለት ላይ ተመስርተዋልና። በምን ላይ ተመስርተዋል? በዓለት ላይ ተመስርተዋል። አልወደቀም። እኛ መመስረት ያለብን በአባቶቻችን አለትነት፣ አባቶቻችን ባቆዩልን መዋደድና መከባበር ውስጥ ነው። ቃሌን ሰምቶ የማያደርገው ግን ቤቱን በአሸዋ ላይ እንደሰራ ሰው ይመስላል። በአሸዋ ላይ ነፋስ ሲነፍስ፣ ጎርፍ ሲጎርፍ፣ ዝናብ ሲዘንብ ይዞ ጥርግ። ወገኖቼ፣ ፖለቲካ ይመጣል ይሄዳል። ነገስታት ይመጣሉ ይሄዳሉ። ለዘላለም የሚኖረው ማን ነው? በሉ ተናገሩ። ማን ነው? ከእግዚአብሔር ጋር መኖር ይሻላል ወይስ ከሰው ጋር? ከእግዚአብሔር ጋር። አትሳቱ፣ እግዚአብሔር አይዘበትበትም ይላል መጽሐፍ። ሁላችንም፣ ሁላችንም ወደ ልባችን ልንመለስ ይገባል። ወደ ልባችን። በመጨነቅ ውስጥ፣ በመከራ ውስጥ፣ በስቃይ ውስጥ ያሉትን ወገኖቻችን ልንጎበኝ ይገባል። ሰው ካወቀ፣ ከተረዳ፣ እግዚአብሔር ከለየው ወደ መላእክትነት ዓለም ያርጋል። ወደ ሰማይ ማለት ነው። ወደ ሰማይ ብቃት ይደርሳል። ነጽሮተ ሥሉስ ቅዱስ ጋር ይደርሳል። ሲያውቅ ሲረዳ ማለት ነው። ካላወቀ ደግሞ ወደ እንስሳነት ይወርዳል። እውነት ሐሰት? ወደ ምን ይወርዳል? ወደ እንስሳነት። ትንቢተ ዳንኤል ምዕራፍ 4 ተመልከቱ። ንጉሡ ናቡከደነጾር ፀሐይን ያወጣሁ እኔ ነኝ፣ ባቢሎንን የገነባኋት እኔ ነኝ፣ እንደኔ ማን ነው ብሎ በእግዚአብሔር ፈጣሪነት ላይ ተነሳና አንድ ህልም አሳየው እግዚአብሔር። አንድ ህልም እስከ ሰማይ ድረስ የደረሰ ዛፍ፣ በዛፉ ጥላነት ከብቶች፣ እንስሳት በሙሉ ተጠልለውበት አየ። ከዛ በኋላ አንድ መልአክ መጣና ዛፉን ቁረጡ፣ ቅርንጫፉን ጨፍጭፉ፣ ቅጠሉን አራግፉ፣ ጉቶውን ግን ተዉ፣ 7 ዓመት በሰንሰለት ይታሰር። ደነገጠ ናቡከደነጾር። ከዛ በኋላ ለብልጣሶር ለተባለው ዳንኤል ነገረው። ንጉሥ ሆይ፣ ይሄ በአንተ አይሁንብህ፣ በጠላቶች ይሁን። አስደንጋጭ ህልም ነው። በአንተ በራስህ ላይ ነው ያየኸው። እስከ ሰማይ የደረስክ አንተ ነህ። ስለዚህ ንጉሥ ሆይ፣ ይህንን ፈጣሪ ያመጣው መዓት፣ ፈጣሪ ያሳየ ህልም እንዲያልፍ ጸልይ አለው። ከዛ በኋላ ምን ሆነ? እሱ እምቢ አለ፣ አልተመለሰም። ከዛ ተቆረጠ፣ ወደቀ። 7 ዓመት ሙሉ እንደ ከርከሮ ሳር እየጋጠ ተቀመጠ። ምን እየጋጠ? ሰው ግን ምን ነበረ? ክቡራትን ምን ነበረ? ክቡር። ቅዱስ ጳውሎስን ተመልከቱ። እስከ ሦስተኛ ሰማይ ተነጠቅኩ ይላል። አቡነ ተክለ ሃይማኖትን ተመልከቷቸው። ክቡርነታቸውን አይተው ተገንዝበው አውቀው ተረድተው ከ24ቱ መላእክተ ሰማይ ጋር 25ኛ ሆነው ክንፍ አብቅለው ማጠን አልቻሉም? አልቻሉም ወይ? ችለዋል። ወደ ላይ ማድረግ ይቻላል፣ ወደ ታች መውረድ ይቻላል። በማን ፈቃድ? እንዴ? በእግዚአብሔር ፈቃድ ነው እንዴ እንስሳ የሚኮነው? በምን ፈቃድ ነው? ሰው አንድ ተማሪ ጎበዝ ተማሪ ሆኖ ለመውጣትና ሰነፍ ተማሪ ለመሆን የማን ፈቃድ ነው? የመምህሩ ነው? የእሱ ነው? የራሱ። አባት እናቱ የሚያቀርቡለትን ያቀርቡለታል። ነገር ግን ጠንክሮ ዓላማ ይዞ መማር ካልቻለ፣ ነጋዴው መነገድ ካልቻለ ትርፋማ ሊሆን አይችልም። ስለዚህ እኛ ራሳችን እኔ ክቡር ነኝ፣ እግዚአብሔር አክብሮኛል፣ በእርሱ አርአያና ምሳሌ ነኝ የተፈጠርኩት፣ እኔ የእግዚአብሔር አርአያና ምሳሌ ነኝ። ስለዚህ እግዚአብሔር አክብሮኝ ሳለ፣ በላይኛው ዓለም ያዘጋጀልኝ ርስት ሳለ ለምንድን ነው በምድራዊው ዓለም የምያዘው ብለን ብድግ ካልን እግዚአብሔር ትናንትናም ዛሬም ለዘላለምም ሕያው ነው፣ ሕያው ነው። የትናንትና ማንነታችንና ታሪካችን እየተመለከተ እንዲህ ነበርሽ፣ እንዲያ ነበርክ አይልም እግዚአብሔር። የመዳን ቀን መቼ ነው? መቼ ነው? ዛሬ ለዛው አሁን ከዛሬ ጀምረን የትናንትናው ማንነቴ ይቅር፣ 20 ዓመት፣ 30 ዓመት፣ 50 ዓመት፣ 100 ዓመት የቆዩ ምናልባት እስከ 70 እስከ 80 የዕድሜ ባለጸጎች ካላችሁ ይህ ሁሉ ዘመን እግዚአብሔር ቀንና ሌሊትን እያፈራረቀ ጤና እየሰጠ አቆየን እግዚአብሔር። ከዛሬ ጀምሮ ለእሱ ነው የምገዛው። መንፈሳዊ ሰው ልሆን ይገባኛል። ሰው ምንድን ነው ብሎ ቅዱስ ዳዊት እኔን ሲጠይቅ ክቡር ሆኖ ሳለ እርሱ ሰው ራሱን ሲያዋርድ ወደ እንስሳነት ሲወርድ፣ ሰዎች ደግሞ ራሳቸውን አውቀው ወደ መላእክት ዓለም ሲነጠቁ ይቅርብን ብለው ከቤተ መንግስትም እኮ የኮበለሉ አሉ። ከቤተ መንግስት መንግስትነቱ ይቅርብን ብለው ጤዛ ልሰው ድንጋይ ተንተርሰው ግርማ አራዊትን ጸብአ አጋንንትን ታግሰው የኖሩ እኮ አሉ። የሉ? አሉ። ከቤተ መንግስትም የወጡ አሉ። ሀብታቸውን ጥለው እንደገና እንደተመረቁ ከሆስፒታል ኃላፊነት ዶክተሮች በየገዳማቱ አሉ። ይቅርብን፣ የዓለም ኃላፊ ነው፣ ጠፊ ነው። የማያልፈውን የማይጠፋውን ርስት ላድርግ ብለው የተመላለሱ አሉ። እኛ ዓለምን ንቃችሁ ሂዱ፣ አዲስ አበባን ትታችሁ ሂዱ ባንባልም በዓለም ላይ ሆነን ግን በገዳም ውስጥ የሚኖሩ ቅዱሳን የሚያገኙትን ጸጋ ማግኘት እንችላለን? አንችልም? እንችላለን። ቅዱስ ዳዊት ለልጁ ለሰለሞን የነገረው ቃል የመጨረሻ የስንብት ቃል የመጨረሻ፣ ልጄ ሆይ ሰው ሁሉ ወደሚሄድበት ስፍራ እኔ እሄዳለሁና ምን ሁን ያለው? ምን ሁን ያለው? ኧረ በሉ ሰው ሁኑ። ምን ሁን? ሰው ሁን። ሰው ማለት አርአያ እግዚአብሔር ነው። የእግዚአብሔር መልክ ነው። የእግዚአብሔር መልክ ደግሞ በርኅራኄ፣ በፍቅር፣ በትህትና የሚመላለስ እንጂ ልናገር ልናገር እንዲህ ላድርግ የሚል አይደለም። እግዚአብሔር ሁሉን ወዳጅ ነው።
የሚበድሉትንም ጭምር የሚወድ ነው እግዚአብሔር አይደለም። ስለዚህ የሚበድሉንንም እየወደድን እግዚአብሔር ሆይ ማስተዋሉን ስጠን፣ ጥበቡን ስጠን በማለት እንደገና በጭንቅ በመከራ ያሉትንም ደግሞ አምላካችን ሆይ እኛን ጤና ሰጥተህ ጤና አድለህ በቤት እንድንመላለስ እንዳደረግከን ጤናውን ማስተዋሉን አድለሃቸው እንዲመላለሱ አድርግ እያልን ልንጸልይም ጭምር ይገባልና ሁላችንም በማስተዋል እንድንመላለስ አምላካችን ልዑል እግዚአብሔር ይፍቀድልን። ሰው በሉ ምንድን ነው? ሰው ምንድን ነው? ምንድን ነው? በእግዚአብሔር ምንና ምን አርአያና ምሳሌ የተፈጠረ ነው አይደለም? ይህንን ሁላችንም እናውቀው ነው። ግን የእግዚአብሔር አርአያነትና ምሳሌነታችንን ይዘን እስከ መጨረሻ ልንጸና ይገባልና ልዑል አምላካችን እግዚአብሔር በዘመኑ ከታዘዘ መቅሰፍት ሁሉ ሁላችንንም ይጠብቀን።